አሁን እንደ ሀገር ያለንበት ትልቁ ይሄ ሁሉ ጥንቅጥ ውስጥ የከተተን ጉዳይ የዘረኝነት ጉዳይ ነው አይደለም? በቃ መቋጫ ያጣው ነገር ሰው ዘረኝነትን የሚማረው የት ነው? ቤተሰብ ውስጥ ነው የምንሰማው አይደለም?
እኔ ዝም ብዬ ብወልድስ ለመውለድ ብቻ ነው የምፈልገው የሚለው አለ።
ሰውነቴ የራሴ ነው፣ በራሴ አካል ራሴ ነኝ የማዝበት የሚሉ፣ ለምን አገባለሁ? ከወንዶችም side like ሴት የመውለድ ተፈጥሯዊ right ኡ ተሰጥቷታል። ወንድም ሆኖ ለምንድን ነው የማገባው? በቃ ደስ ካለች ሴት ጋር እየተዝናናሁ እኖራለሁ። ለምንድን ነው ትዳር ውስጥ ገብቼ የምታሰረው? ከሰውነት ከተንሸራተትክ you can become anything። ማለት ግዑዝ መሆን ትችላለህ፣ alien መሆን ትችላለህ፣ እንስሳ መሆን ትችላለህ፣ ከአጋንንት አንዱን መሆን ትችላለህ።
ሃይማኖታዊ ተቋም ከወረዳ ክብሩ ያነሰ ነው፣ ታማኝነቱ ያነሰ ነው። በጣም ዘግናኝ እኮ ነው። የ7 ዓመት የ5 ዓመት ወንድማማቾች ላይ ነው ግብረ ሰዶም እየተፈጸመ ያለው። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። ሰላም ጤና ይስጥልን ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን እንደምን አላችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ በእንግዳ ክፍላችን ለረጅም ዓመታት በጋዜጠኝነት ሙያ እያገለገለ ያለ እንዲሁም ህልቀት በሚል የቤተሰብ ማማከር ትዳር ላይ ትውልዱ በትዳር ምክንያት እየጠፋ ስለሆነ፣ ዘመናዊነት እያጠቃው አለማግባትን እየመረጠ ስለሆነ፣ በጨለማው ማህበረሰብ ወይንም በ secret society እየተያዘ ስለሆነ በዚህ ዙሪያ ላይ ቢሮ ከፍቶ ብዙ ትዳሮችን የታደገውን ወንድማችንን ጋዜጠኛ ሀበነዮም ሲሳይን ይዘን ቀርበናል። ከዚህ ውይይት ብዙ መልካም ነገር እንደምታተርፉ፣ ያገባችሁ እንደምትጸኑ፣ ያላገባችሁ እንደምታገቡ ተስፋ እናደርጋለንና ቆይታችሁ ከኛ ጋር ይሁን። ሀበነ እንዴት ነህ? ሰላም ነህ ወይ?
እንዴት ነህ መምህር ደረጀ?
ከፊት ጋዜጠኛ የሚላለው።
እውነት ነው። አሁን በእርግጥ ከጋዜጠኝነቱ ይልቅ የትዳር ሜካኒክ በሚለው ስም ነው ብዙ ሰው የሚያቀኝና ጋዜጠኝነቱ ላይ ያለው የማያውቁኝም ሰዎች በዚህኛው ስም ይመስለኛል የሚያውቁኝና እንግዲህ ጋዜጠኛ ወይም የትዳር ሜካኒክ ሀበነዮም ልትለኝ ትችላለህ።
መልካም፣ ወደ መጀመሪያው እንሄድና ያው መጀመሪያ ጋዜጠኝነት ውስጥ ነው በተለያየ በሬዲዮንም ስትሰራ የነበረውና እንዴት ነው ወደ ጋዜጠኝነት የገባኸው?
እውነት ነው። ወደ ሚዲያው ያመጣኝ ጉዳይ የ high school እያለሁ በ mini ሚዲያዎች በአማተር ክበቦች የመንቀሳቀስ ልምዱ ነበረኝ። በኋላም ካምፓስም እያለን እዛም mini media run አደርግ ነበር እና ፍላጎቱ በደንብ ነበረኝ። ግን ያው ከዚህ በፊትም ተናግሬዋለሁ። ወደ ጋዜጠኝነቱ ሙያ እንድገባ ያደረገኝ የራሴ ቤተሰብ ምክንያት ነው። ትንሽ ያሳለፍነው ህይወት ምስቅልቅል ያለ በጣም ከባድ ህይወት ውስጥ ነው። በጣም ትልቅ ቤተሰብ የነበረ ነው።
ግን ፍጻሜው ያላማረ ቤተሰብ ማለት ነው። ደሴ ከተማ የመጀመሪያ ፎቶግራፍ ቤት የከፈተ ነው የኔ አባት፣ ፎቶ ሸዋ ይባላል። ስለዚህ አዎ፣ ደሴ በጣም ብዙ ታሪክ ያሳለፈች ሀገር ናት።
ደሴ ፍቅር ሀገር።
በእኛ እድሜ እንኳን ያየነው ነገር አሁን ቢያወሩት እንደው ዝም ብሎ ምናባዊ ነገር ይመስላል። በጣም ብዙ ነገር ታልፎበታል እና ደሴ ከተማ ደሴ ለመሆኗ እንግዲህ አንዱ ትልቅ አሻራ ያስቀመጠ ቤተሰብ ነው ማለት እችላለሁ የኛ ቤተሰብ። እና በጣም ትልቅ አንቱ የተባለ ቤተሰብ ግን መጨረሻው አላማረም። በቃ አይሆኑ አወዳደቅ ነው የወደቀው። ያ ታሪክ ብዙ ዋጋ አስከፍሎናል በህይወት ውስጥ። እንዲያው ዘርዝሬ የምጨርሰው አይደለም። በጣም ብዙ ዋጋ አስከፍሎናል እና የሆነ እድሜ ላይ ምን አይነት ቁጭት ውስጥ ያደረ፣ እኛ ቤት ውስጥ የተፈጠረው ነገር ሌላ ቤት ውስጥ ባይደገም፣ በቃ ሌላ ሰው ህይወት ውስጥ ባይከሰት እና ያንን መታደግ ብችል የሚል ቁጭት ውስጥ ያደረ። ስለዚህ ያን ለማድረግ ምን ልሰራ እችላለሁ ብዬ ሳስብ at mass scale ለውጥ ለማምጣት mass media ውስጥ ብገባ ብዬ አሰብኩኝና ወደዛ መጣሁ እንጂ እውነት ለመናገር እኔ high school ን ጨርሼ even ኮሌጅ ገብቼ ይሄኛው እንደው እንደ passion አስኬደዋለሁ ብዬ አስብ ነበር እንጂ እኔ ትልቁ dream ኤ ፓይለት መሆን ነበረ። ዝግጅቴም ለሱ ነው የነበረው። Engineering ተማሪ ነኝ በነገራችን ላይ። ከ engineering ኡ ነው በኋላ ወደ ጋዜጠኝነቱ ለመግባት እንደገና ወደ social field ኡ ወይም ወደ social science መጥቼ ከዛ በኋላ ወደ ጋዜጠኝነቱ የመጣሁት እና በጣም ከባድ እና ዋጋ የተከፈለበት ጉዞም ነው ያደረኩት እውነት ለመናገር ወደ ጋዜጠኝነቱ ለመግባት።
የት ነው የጀመርከው ጋዜጠኝነቱን? በሬዲዮ?
የመጀመሪያ ከሬዲዮ በፊት ኢቲቪ ነው የተቀጠርኩት እና ኢቲቪ በስቱዲዮ ዳይሬክተርነት ነው የተቀጠርኩት። የኔ እንደውም ከቴክኒኩ ነው የጀመርኩት። በጣም የሚገርም እዛ ጋር ያው ወደ ፓይለትነቱ መግባት ፈልግ ነበር ብዬ የለ ከዚህ በፊትም ተናግሬዋለሁ። Ethiopian Airlines ለፈተና የተጠራሁበትና ኢቲቪ ፈተና የተጠራሁበት ቀን coincide አደረገብኝ። በሚገርም ሁኔታ በቃ ያኛውን ትቼ ወደዚህኛው መጣሁኝ እና በጣም ትልቅ ዋጋ ነው ለእኔ በህይወት የከፈልኩት። ከዛ ኢቲቪ ውስጥ በስቱዲዮ ዳይሬክተርነት እየሰራሁኝ ከዛ በኋላ ወደ ጋዜጠኝነቱ መምጣት ፈልግ ስለነበር እድሉን ስጡኝ ብዬ ጠይቅ ነበር እና እንግዲህ በወቅቱ የነበረው አሰራር አልፈቀደልኝም። ስለዚህ ወደ የት ሄድኩኝ? ወደ ፋና ሄድኩኝ። ፋና በጣም በሚገርም ሁኔታ ፋና የመጀመሪያው 2002 ዓመተ ምህረት ላይ ክረምት ላይ ነው የሄድኩት እና እዛ ልግባ እንጂ መጀመሪያ 99 ላይ 98 መጨረሻ ላይ ፈተና ወጥቶ ለኤፍኤሙ ሲጀምር ተወዳድሬ በሚገርም ሁኔታ ስሜ ተለጥፎ ያኔ ስልክ ምንም ስላልነበረ ሳላየው አለፈኝ። የመጀመሪያው ማለት ነው። Almost የመጀመሪያ document ኣቸው ታይቶ ካለፉት ዝርዝር ውስጥ ነበርኩኝ። እንግዲህ ከአመታት በኋላ ማለት ነው ድጋሚ እድሉን አግኝቼ ፋና ገባሁኝ። ከዛ በኋላ ፋና ቤት ያው ረጅሙን ዓመት የቆየሁት እዛ ነው። በመሀል ወጥቼ የገባሁባቸው ጊዜያቶች አሉ። ከዛ በኋላ አህዱ ሬዲዮ ላይ ሰርቻለሁ።
አህዱ የኛ።
አዎ።
አህዱ ኢትዮጵያ ሬዲዮ።
አህዱንማ ያው ከመስራቾቹም መካከል እንግዲህ አንዱ ነኝ። ያው እነ ጥበቡ በለጠ ሲመጡ እንግዲህ የመጀመሪያው ጥበቡን በነገራችን ላይ መጀመሪያ ጊዜ recommend አድርጌ ወደ አህዱ እንዲመጣ ያደረግኩት እኔ ነኝ።
እንዴት?
ማለት ያኔ ባለቤቱ እሸቱ ይባላል። ከእሱ ጋር ብዙ ዓመታት እንግዲህ ከጀርባ ኤፍኤሙ ሬዲዮን ወደ ማምጣቱ በጣም ብዙ መንገዶች ነው አብረን የተጓዝነው። በእርግጥ ከጀርባ እነ ፋሲካ ኢዮብ ነበሩ እና እነሱም ብዙ ጥረት አድርገዋል። በኋላ ላይ ግን አሃዱ ቅርጽ ይዞ ሲመጣ በአብዛኛው ፊት ለፊት ላይ የመጣሁት ነው የነበርኩኝ እና ያው staff ይፈልጋል። በተለይ ይሄ ኢትዮጵያዊ የሚለውን ሀሳብ ይዞ የሚሄድ ሰው ያስፈልጋል እና እንግዲህ ለመጀመሪያ ጊዜ ይህንን ለዚህ ሀሳብ አብረው ሊቆሙ የሚችሉ ሰዎች recommend መደረግ አለባቸው እና እንግዲህ እሸቱ ማነው ጥበቡን ጨምሮ ሌሎች ብዙ ሰዎችንም አብዛኞቹን recommend አድርጌ ያመጣኋቸው እኔ ነበርኩኝ እና አብዛኛው አሁን የምታየው የኢትዮጵያ መልክ እንዲይዝ ያደረገው even የኢትዮጵያን ድምፅ የሚለውን ለመጀመሪያ ጊዜ propose አደረገው፣ ጥበቡም ወደደው፣ ተቀበለው እና almost ብዙ አሻራ
አሃዱ 94.3 የኢትዮጵያን ያንተ ሀሳብ ነው?
የኢትዮጵያን ድምፅ። አዎ። እና እሱን propose አደረኩ። ሁለት ሶስት አማራጮች ነበር የቀረብኩት። ይሄኛውን ሀሳብ ወደደው፣ በዛው ቀጠለ እና almost እዛም ላይ በጣም ትልቅ impact ነበረኝ። እንዳልኩ ነው መነሻዬ ላይ ያ ሚዲያ ውስጥ የከተተኝ ሀሳብ ማህበረሰባዊ ለውጥ ማምጣት የሚለው ጉዳይ በጣም ይወዘውዘኛል። That's why እንግዲህ በኋላም ደግሞ EOTC TV ላይ ሄጄ እሱንም ደግሞ ማደራጀት ጀመርኩኝ። እንግዲህ ሚዲያዎች በማቋቋም experience ያደረኩትም ቀላል አይደለም። እሱንም
ያው የቤተክርስቲያናችን።
አዎ፣ የቤተክርስቲያናችን ሚዲያ EOTC TV እሱም ሲቋቋምም እንግዲህ ትልቅ almost እዛ በምክትል ስራ አስኪያጅነት አንድ 6 ወር እንደዛ ሰርቻለሁ። ከዛ በፊት የማደራጀት አንድ ሌላ 6 ወር አካባቢ ይመስለኛል። Totally ወደ አንድ ዓመት አካባቢ እዛም ቆይቻለሁ።
እንዳልኩን ይሄ social impact ማምጣት ያው የቤተ ክርስቲያን አንዱ እንግዲህ በሕገ ቤተ ክርስቲያን ላይ እንደተቀመጠው ሲሶ የማህበራዊ ጉዳይ ላይ ሱታፌ ማድረግ ነው አለ የቤተ ክርስቲያኗ ድርሻ። በዛ ውስጥ ለውጥ ማምጣት ይቻላል ብዬ ስለማስብ እንዳልኩ የቤተሰብ ጉዳይ የሚባለው በጣም ይወዘውዘኛል ድሮ ጀምሮ እና እሱን ለማድረግ ነው እንግዲህ ሞክር የነበረው። በኋላም ኢቲቪም ተመልሼ ድጋሚ ዜና አንባቢ ሆኜ አንድ ዓመት ሰራሁኝ። እዛም ላይ ሌሎች ሚዲያዎችም እንደሰራሁባቸው አሉ እና ብዙንም ሚዲያ ላይ ያለኝ experience።
በጣም ጥሩ። ይሄኛውን እንዴት ልህቀትን ልታስብ ቻልክ?
ህልቀት።
ህልቀት ማለት ይቅርታ።
አዎ፣ ህልቀትን እንግዲህ NGO አድርገን ነው በነገራችን ላይ የመሰረትነው። ያው ሀሳቡ እንዳልኩ ለብዙ ዓመታት ውስጥ ሲንከባለል የቆየ ጉዳይ ነው እና አንዳንድ ወዳጆችን አማከርኳቸው። እንዲህ አይነት ሀሳብ ውስጥ ያለ ይሄ ቤተሰብ ላይ እየሆነ ያለው ነገር እንደ ሀገር የምናየው ምስቅልቅሉ ቀላል አይደለም። በጣም ያሳስበኛል። እኔ እንደው ቀላል ምሳሌ ልንገርህ፣ ብዙ ጊዜ የምጠቀመው ቀላል ነገር ስለሆነ፣ አሁን እንደ ሀገር ያለንበት ትልቁ ይሄ ሁሉ ጥንቅጥ ውስጥ የከተተን ጉዳይ የዘረኝነት ጉዳይ ነው አይደለም? በቃ መቋጫ ያጣው ነገር ሰው ዘረኝነትን የሚማረው የት ነው? መጀመሪያ ጊዜ ስለ ዘረኝነት እከሌና እከሌ የሚባል ብሔረሰብ፣ እከሌና እከሌ የሚባሉ ጠበኛ የሆኑ ነገዶች ምናምን እንዳሉ ሚዲያ ላይ ነው የሰማው፣ ትምህርት ቤት ውስጥ ነው የሰማው፣ ቤተሰብ ውስጥ ነው የምንሰማው አይደለ? ሚዲያው አሁን በተለይ digital media of course የሚያቀጣጥላቸው ብዙ ነገሮች አሉ። ግን first ይሄ virgin experience የምትለውን ነገር የሚሰማው ቤት ውስጥ ነው። ነግሬሃለሁ ከዛ ሴትዮ ልጅ ጋር ትሄድና እየተባለ ወይም ቁጭ ብለው ቡና ላይ ሲታማ ሰምቶ ነው አይደለ? ቤተሰብ ውስጥ ነው አሁን ለገባንበት ምስቅልቅል ውስጥ ትልቁ ችግር የተፈጠረው። Mainstream ላይ አናወራውም፣ ታክሲ ላይ አናወራውም፣ ትምህርት ቤት ውስጥ በዚህ ደረጃ አይወራም። ስለዚህ መታከም ካለበት አይመስለንም እንጂ ቤት ውስጥ ነው መታከም ያለበት እና ይህ ጉዳይ በጣም ያሳስበኛል። ስለዚህ ምን ልናደርግ እንችላለን ብለን ስናስብ ይሄን አሁን የህልቀትን ሀሳብ ይዘን መጣ ማለት ነው። ህልቀት የቤተሰብ ማዕከል ይባላል። በውስጡ ወደ 20 አካባቢ ዓላማዎች አሉት። በጣም ብዙ ጉዳዮች።
ምንድን ነው ህልቀት ማለት?
በግዕዙ ያው ቀለበት ማለት ነው። አንብርኒ ማርያም ውስተ ልብኪ ከመ ህልቀት ይላል አይደለ? ህልቀት ያው ቀለበቱ ነው እና ቀለበት ያው ደግሞ symbolically እንደምታውቀው በጣም ብዙ ትርጉም አለው። የመጀመሪያው ቀጥታ ያው ከትዳር ጋር የተገናኘ ነው፣ ቃል ኪዳን ነው። ክብነቱ ዘላለማዊነቱን ያመለክታል። ወርቅነቱ፣ ብርነቱ እየተባለ ይተረጎማል። በጣም ብዙ ትርጉም አለው እና እሱን ነው። By the way ቤተሰብ ስንል ይሄ biological family ን ብቻ ማለታችን አይደለም። በተለይ እኛ ኢትዮጵያን የኖርንበት ስርዓት እናውቀዋለን። ቤተሰብ የሚባለው የመጀመሪያው biological ይሄ ተፈጥሯዊ ቤተሰብ የምንለው እናት፣ አባት፣ ልጅ የምንለው ነው። ከዛ ቀጥሎ አሁን እንግዲህ ጠፋ እንጂ የጎረቤት ልጆች ነን አደለ? ጎረቤቶቻችን እናቶቻችን እኮ የትኞቹ እንደሆኑ ለመለየት እስክንቸገር ድረስ በዛ ልክ አድገናል። ከዛ extended family ው አለ። ከዛ በሞግዚት የሚያድጉ ልጆች አሉ አይደል? ጉዲፈቻ ሞጋፈቻ እየተባሉ ባህሉ አለን። እነዚህን ሁሉ የሚይዝ ነው። አሁን fostering care ኦች ውስጥ ያሉ ልጆች አሉ ለምሳሌ፣ እነዚህ ሁሉ የሚያድጉ ናቸው። ቤተሰብ ስንል ይህን ሁሉ ቅርጽ የሚይዝ ነው እና እሱን በተመለከተ ነው። ስለዚህ ዓላማው ምንድን ነው? የመጀመሪያው ነገር ትልቁ ችግር አሁን ትዳር ውስጥ እየተፈጠረ ላለው ነገር ትልቁ ቁልፉ ችግር ልንል እንችላለን፣ ትዳርን የሚያህል ተቋም ያለ እውቀት ተገብቶ ስለሚመራ ነው ይሄ ሁሉ ጥንቅጥ ነገር እየተፈጠረ ያለው። አስበው፣ መኪና ለመንዳት ስንት መከራህን ነው የምታየው አይደለ? መንጃ ፍቃድ ለማውጣት አሁን ላይ እንደውም በጣም መንግስትም strict ሆኗል። ጥሩ ነው። ስልጠናዎች ለ2 ወር theory ወስደህ፣ ከዛ practice አድርገህ፣ ከዛ በኋላ የንድፈ ሀሳብ ፈተና፣ ከዛ የተግባር ፈተና ተፈትነህ አይደል? ከዛ በኋላ የሙከራ ጊዜ ተሰጥቶ license ኡ። አስበው መኪናን የሚያህል ነገር ለመንዳት ለምን? Because የሚጭነው ሰው ስለሆነ ነው ጉዳዩ። የአንድ መኪና damage የሚያስከትለው ነገር፣ የሚፈጥረው chaos ቀላል አይደለም። እኛ እንግዲህ እንደ ሀገር አለመታደላችን አሁን I think ወደ 5,000 ደረስን በአመት ውስጥ የምናጣው ሰው፣ 5,000 እንደዛ አካባቢ ደርሰናል። በየአመቱ በጣም እየጨመረ ነው progressively የሚሄደው በመኪና አደጋ የምናጣው። እና አንድ መኪና ይሄን ያህል damage ካደረሰ ትዳርን የሚያህል ተቋም ዝም ብሎ ዘው ተብሎ ይገባል። ከዛ በኋላ ማጣፊያው ነው ግራ የሚገባው። ስለዚህ ቅድመ ጋብቻ ስልጠና፣ ጊዜ ጋብቻ፣ ድህረ ጋብቻ ስልጠና ቢሰጥ፣ ከዛ ውስጥ ትዳር ውስጥ ከገቡ በኋላ ለሚያጋጥማቸው ችግር የ counseling አገልግሎት ቢሰጥ፣ አንዳንዱ በ counseling ብቻ ላይፈታ ይችላል። በጣም ከባድ ችግር ሲሆን ደግሞ therapy መስጠት፣ ከዛ ውጭ call center set up ማድረግ እናስባለን። ይህ call center በጣም በሚደንቅ ሁኔታ አሁን ዝም ብለህ እስኪ አስበው፣ የሆነ ቤት ውስጥ የሆነ ችግር ተፈጠረና እንደው እዛ ችግር ውስጥ ሆነው መፍትሄ ፈለጉ። ማንን ነው የሚያናግሩት? የት ነው የሚሄዱት? ምንድን ነው የሚያደርጉት? ድፍን ያለ ነገር ነው። Call center ቢኖር፣ በሌሎች ሀገራት የተለመደ ነገር ነው። Call center ቢኖር ደውለው የሚፈልጉትን አገልግሎት ይጠይቃሉ። ወደሚመለከተው ባለሙያ dispatch ያደርጋል ያ ስልክ ማለት ነው።
ከመንግስት አካላትም ከህግ ባለሙያዎች፣ የስነ ልቦና አማካሪዎች፣ ኢኮኖሚ ጋር ጉዳይ የሚገናኝ ከሆነ፣ ከ disability ጋር የሚገናኝ፣ ብቻ እንደየጉዳዩ dispatch ማድረግ ይችላል። ያን እናስባለን። እንግዲህ unfortunately ያው በ NGO ሆነ ስትቋቋም support የሚያደርግ አካል ይፈልጋል። እና አንዱ ችግር by the way እዚህ ጋር ማንሳት የምፈልገው ደሬ፣ በጣም በሚደንቅ ሁኔታ NGO ዎች ትልቁ የ funding ምንጫቸው ዓለም አቀፍ ግብረሰናይ ድርጅቶች ናቸው። ቤተሰብ የሚባል ተቋምን ለማቆም ከሆነ መደገፍ አይፈልጉም። ሽፋኑ ሌላ ነው። ግን ቤተሰብንም ሊያፈርስ የሚችል አንተ ከላዩ ቅቡ በቃ ደስ የሚል አይነት ያማረበት አይነት ነገር አድርገህ፣ ለምሳሌ ባልና ሚስት ሲጣሉ ባል ሚስትን ከደበደባት እሷ ራሷን protect የምታደርግበት አይነት ፕሮጀክት ልቅረጽ ካልክ ገና intention ኑ አስበው ራሱ ያን ፕሮጀክትን ለማግኘት ሂደህ ሰላም የነበረ ቤተሰብን ራሱ ለአንተ ፕሮጀክት ስትል ታጣላለህ ማለት ነው። ወይ የ family planning ተብሎ ልጆች እንዳይወልዱ የምታደርግ ምናምን ካለ፣ ወይ ሴትን empower ማድረግ ተብሎ በዚህ ከፌሚኒዝም ጉዳይ ጋር አሁን by the way explicitly feminism ን mention ካላደረግ ምናምንን ካልጠቀስክ ብለው ማስገደድ ጀምረዋል። Local ያለው ማህበረሰብ ደግሞ ለእንዲህ አይነት ጉዳይ መደገፍ አይፈልግም። ግን የሆኑ ተቋማት ለምሳሌ በአመት ውስጥ ከትርፋቸው ለማህበራዊ ኃላፊነታቸውን ለመወጣት ብለው እኮ የሆነች percent ሊሰጡ ይችላሉ። ግለሰቦች member ሊሆኑ ይችላሉ። ብዙ አይነት መንገዶች አሉና ትንሽ ያው የራሳችን ለምንለው value ያለን ክብር ቦታ እንደምታውቀው በጣም በብዙ መልኩ ተመቷል እና እሱ አስቸጋሪ ነው። Anyways ቢሳካ ግን እንደዚህ አይነት ነገሮች የሚፈጥሩት impact ቀላል አይደለም ልል ፈልጌ ነው። ከዛ ውጭ በ stage ላይ ሰዎችን ማስተማር፣ ወደ ሚዲያው መውጣትና መስራት፣ ወደፊት ፕላን የምናደርጋቸው አሉ። ለምሳሌ አንደኛው ፕላኔ ከዚህ በፊትም ሰርተነዋል። By the way ህልቀት የቤተሰብ ማዕከልን launch ያደረግነውም ግንቦት 7 ቀን ነው 2015 ዓ.ም። ግንቦት 7 ሲባል ያው ብዙ ሰው ወደ አእምሮ ቶሎ የሚመጣው
ቅንጅት ነው።
ያችን ማትረሳ ቀን የ97 ምርጫ፣ እሷን ተከትሎ የተቋቋመው ፓርቲ አለ። ከዛ በኋላ የእነ ብርሃኑ ነጋ ይመሩት የነበረው ግንቦት 7 ነው የሚመጣው። በጣም በሚደንቅ ግንቦት 7 ማለት በፈረንጆቹ May 15 ነው። ያ ቀን ማለት በጣም በሚደንቅ ሁኔታ እኔ ራሴ አላቅም ነበረ። የተባበሩት መንግስታት ድርጅት ያጸደቀው ዓለም አቀፍ የቤተሰብ ቀን ነው። አሁን የሴቶች ቀን እንላለን፣ የወንዶች ቀን፣ የልጆች ቀን፣ የእናቶች ቀን እንላለን። ጥሩ ነው፣ ይከበር፣ እኔ ተቃውሞ የለኝም። ግን ዋናው umbrella ውን ጥሎ extension ኑን ማክበር logically ልክ ነው። ስለዚህ chartered የሆነ ቀን ነው እና ዘንድሮ ለ30ኛ ጊዜ ተከብሯል። By the way 30 ዓመት ተከብሯል፣ አናውቀውም። እና ይሄን ቀን ለምሳሌ በደንብ promote እንዲደረግ እንፈልጋለን። ዘንድሮ እግዚአብሔር ከፈቀደ በደንብ በደመቀ መልኩ ለማክበር ሀሳብ አለን። እሱን ቀን እንደው በዚሁ አጋጣሚ እንግዲህ ለሚሰሙ ተመልካቾችም ይሄንን ቀን ካሁኑ በምን መልኩ እናክብረው የሚለውን ራሳችሁ ዝግጅት እንድታደርጉበት፣ ይሄን ቀን በደንብ በቃ ትልቅ የቤተሰብ ቀን ሆኖ እንድታከብሩት ጥሪዬን ማስተላለፍ እፈልጋለሁ። እንዲህ አይነትና በጣም ብዙ ዝርዝር ዓላማዎች ይዞ የተነሳ ነው ህልቀት የቤተሰብ ማዕከል ማለት ነው።
አዎ ልክ ነህ። የእናቶች ቀን ተብሎ ለብቻ፣ የአባቶች ቀን ተብሎ ለብቻ ይከበራል እና የእናትና አባት ቀን ተብሎ አንድ ላይ ማክበር እኮ ይቻላል።
እውነት ነው።
ምክንያቱም እናት ከተባለች አባት አለ ማለት ነው። ስለዚህ የመለያየትን ሀሳብ ነው የሚያመጣው። ሁለተኛ እኔ አስቀድሜ ቅዱስ እስጢፋኖስ ቤተክርስቲያን ስብከተ ወንጌል ኃላፊ ነበርኩ 91 እስከ 93 ዓመተ ምህረት እና የምክር አገልግሎት ክፍል ይቋቋም ብለን አቋቁመን ነበረ። በተለያየ መልኩ ሰው ተጨንቋል። አሁን ዝሙት ኃጢአት እንደሆነ ያውቃል። መግደል ኃጢአት እንደሆነ ያውቃል። እንዴት ከዛ ኃጢአት ውስጥ ይውጣ፣ ትዳር ላይ ችግር ሲመጣ እንዴት አድርጎ ይፍታ የሚለውን እንደውም አንዱ ራሱን ለማጥፋት የተዘጋጀ ልጅ በዛ በምክር አገልግሎት ህይወቱ የተስተካከለበት አለና ትልቁን የቤተክርስቲያን ስራ ነው አንተ እየሰራ ያለኸው። ይሄም ድርጅት በጊዮን ሆቴል ሲመሰረትም ነበርኩኝ፣ ቦታው ላይ ተገኝቼ ነበረና ትልቁ ዋናው ጥላው ግንዱ ቤተሰብ ነው። ልጆች የቤተሰብ ውጤቶች ናቸው፣ የወላጆች ውጤቶች ናቸው። ልጆችን የሚያሳድገው ማህበረሰብ ነው፣ ቤተሰብ ብቻ አይደለም። አካባቢውን ነው የሚመስለው። አካባቢ እኮ ድሮ ጎረቤት ጎረቤቱን ልጅ ይቀጣል፣ ይገርፋል፣ ይቆነጥጣል፣ ያበላል፣ ያስተኛል። ስለዚህ አብሮ ነው የሚያሳድገው።
እውነት ነው።
ይሄን ነገር እንዲጠፋ ስለሚፈልግ ግላዊነት እንዲኖር ነው የሚፈለገው እና ይሄንን ሰብረ በዚህ ሰዓት ማዘጋጀትና ማቋቋም እኔ ለትልቅ አክብሮት አለኝ ለድርጅትም። ምክንያቱም ትዳር እንዲፈርስ ነው የሚፈለገው። ያው በውጪ በበጀት ደረጃ ተይዞለት ነው።
ፌሚኒስት እንዲስፋፋ፣ ግብረ ሰዶም እንዲስፋፋ፣ ውርጃ እንዲበዛ፣ መርፌ እንዲወጉ፣ እንዳይወለዱ የሚል ይሄ የድብቁ ዓለም አሰራር ኢትዮጵያ ውስጥ ተግባራዊ እንዲሆን ለማድረግ እርዳታዎች ብዙ ናቸው። ግን የሚመጣው የመርገምት እርዳታ ስለሆነ ሀገራችንን ሰላም አይሰጥም። እስቲ ተመልከት፣ ጉዲፈቻ ወይንም ማደጎ በፊት ወደ ውጭ ሀገር ይኬድ ነበር። አሁን በጣም ቀንሷል። ሰው የሰውን ልጅ ማሳደግ ይችላል። እኛ ኢትዮጵያውያን ማደጎ የጀመርነው እኮ ራሳችን ነን።
እውነት ነው።
ማድረግ ይቻላል። አባይን ተመልከተው፣ ግድቡን በራሳችን ነው እኮ የገደብነው። ራሳችን ላይ ለውጥ ማምጣት እንችላለን በተባረከ ገንዘብ። ግን በውጭ እርዳታ ምክንያት የሚመጣው ነገር ትልቅ ኢትዮጵያ ውስጥ ቀውስን፣ መርገምትን፣ እሳትን ነው ያመጣውና ይሄንን በመጋፈጥ ደረጃ የጀመርከው የአገልግሎት መስመር ትውልድን የማዳን መስመር፣ ኢትዮጵያዊነትን የመስራት መስመር ነውና በጣም ደስ ይላል። ድርጅቱ የት ነው የሚገኘው?
ድርጅቱ አሁን በምንፈልገው ልክ እየተንቀሳቀስን አይደለም ያለ ነው። እውነት ለመናገር እንደውም አሁን እኔ ራሱን ችሎ ሀበኔው ሚዲያ ብዬ በሱ ላይ ነው እየሰራሁ ያለሁት፣ እየተንቀሳቀስኩ የምገኘው። ያው የትዳር ሜካኒክ የሚለውን ስም ይዤ የወጣሁበት ምክንያቴ ከዛ የተነሳ ነው። ህልቀት ይዟቸው ከተነሳቸው ዓላማዎች አንዱ የሚዲያ outlet ኡን ተጠቅሞ በደንብ promote ማድረግ፣ ማስተማር ስለነበረ እሱም part ብቻ ነው ይዤው ወጥቼ እየሰራው ያለሁት። ለምን ከተባለ ህልቀት እንዳልኩ ይዞት የተነሳው ሀሳብ ትልቅ ነው፣ ግን በሚፈልገው ልክ ድጋፍ እያገኘ አይደለም። ብዙ ተቋማትን contact ለማድረግ ሞክረናል። እየሰራን ያለንበት ሀሳብ even ተቋማትን ማሰልጠን እንፈልጋለን። ተቋማቱ ሰራተኞቻቸው አሉ። ሰራተኞቻቸውን train በማድረግ ስለ relationship ኣቸው በደንብ አወቁ ማለት ስራቸው ላይ በደንብ ይታያል። Relationship management ይባላል፣ ይታወቃል። ምክንያቱ የሆነ ገና አፍላ እድሜ ላይ የሚገኙ ናቸው። አብዛኛው ገና young generation ያለን ሀገር እንደሆነ እንታወቃለን። እና ነገሮችን በደንብ ስላላስተዋልናቸው ነው እንጂ ከየዕለት ህይወታችን ጋር የተገናኘ ነገር ነው። Simply ቤተሰብ ሲባል የሆነ ቦታ ተቀምጦ ያለ አድርገን ስለምናየው ነው። ስለዚህ ልክ አሁን በምንፈልገው ልክ ለመስራት ስላልቻል like ፊት ለፊት office ከፍተን በአድራሻችን እዚህ ነው ብለን አይደለም አሁን እያደረግን ያለ ነው። የሚዲያው ላይ ነው አሁን focus ያደረግነው። እንግዲህ ያው በስራ አስኪያጅነትም ያለሁት እኔ ስለሆንኩኝ እሱን እየሰራን ያለ ነው። እንዳልኩ ቦርድ መር NGO ነው፣ ግን ብዙ ሀሳብ አለን። በነገራችን ላይ እንደው ያው ህልቀት በ NGO ስለተቋቋመ ከሃይማኖትም ከፖለቲካም ከሌሎችም intervention ኖች ነፃ ሆኖ ለሁሉም ነው service የሚሰጠው። ግን speaking of የቤተ ክርስቲያኗን ሚና ቅድም ስታነሳ ከምክር አገልግሎት ጋር እንደው አንድ ነገር ስላስታወስከኝ ነው። በጣም በሚደንቅ ሁኔታ በቤተ ክርስቲያናችን ስርዓተ ቤተ ክርስቲያን ወይም ምስጢራተ ቤተ ክርስቲያን የምትላቸው እንግዲህ ዋናዎቹ ዋና ዋናዎቹ ሰባቱ፣ ያው ሌሎቹ ምስጢራት የምንላቸው ሰባት ውስጥ ያልተካተቱ ስላሉ ነው። ከዛ ውስጥ እንግዲህ አንዱ ትልቁ ምስጢር የሚባለው ምስጢረ ንስሐ ነው አደለ? ከካህናት አገልግሎት ከሚሰጡት አንዱ እንግዲህ የንስሐ አገልግሎትን ነው። ሌሎቹ ምስጢራት መፈጸሚያ ቦታና ራሳቸውን የቻለ ሂደትም አላቸው። ምስጢረ ንስሐ የት ነው የሚፈጸመው? ቤተ ክርስቲያን ቅጥር ውስጥ ራሱን የቻለ ቦታ የለውም። ከንስሐው ጋር አብሮ የማስተማሩ፣ የመምከሩ የመሳሰሉት ጉዳዮች አሉና ይሄ ጉዳይ ትኩረት እንዳልተሰጠው የምታውቀው ለማጥመቂያ ቦታ አለው፣ ለሚስጥረ ቁርባን መፈጸሚያ ስርዓት ቦታ አለው። ሌሎቹን ሚስጥራት ብታነሳ ለስርዓተ ሜሮን፣ ለሚስጥረ ቀንዲል፣ ለሌሎች ሁሉ ራሱን የቻለ ከነ አክብሮታቸው ከነሙሉ ቦታቸው ካህናት በየዛፉ ስር ተቀምጠው ምን ተብለው ነው አይደል? አሁን የዘመኑ ወጣት የሚፈልገውን ዘመናዊ የሆነ የ counseling አገልግሎት ሊያገኝ የሚገባው ቅጽረ ቤተክርስቲያን ውስጥ ነው። ቤተክርስቲያኗ ይሄን ጉዳይ በጣም ማሰብ አለባት። በጣም መሰራት ያለበት ጉዳይ ነው። ተጨንቀው ያሉ ነፍሳት እጅግ የሚከብድ ነው። እኔ አሁን በ counseling አገልግሎት እሰጣለሁኝ። Counseling አሁን በግሌ ለጊዜው እየሰጠው ያለሁት አንድ ክሊኒክ አለ፣ ወደ ሾላ አካባቢ ነው። የፀሐይ መንገሻ መታሰቢያ ክሊኒክ ይባላል። እዛ ውስጥ ነው address ኤን አድርጌ physically ለሚፈልጉ ሰዎች physically፣ virtually and በስልክ ነው የምሰጠው እና እዛ እሰጣለሁኝ። ሰዎች ይመጣሉ በሚደንቅ ሁኔታ። አንዳንዴ የምትሰማቸው case ኦች ትደነግጣለህ። ለምሳሌ አንደኛው እናንተም ዝም አንልም ከሚለው ጋር የሚገናኘው የዚህ ከ LGBT ጋር የተገናኘ ጉዳይ የተደፈሩ ወንዶች የሚገርም ያጋጥመዋል። ትዳር ውስጥ ገብተው መደፈራቸው የሆነ እድሜያቸው ላይ ተከስቷል። ያን ገመናቸውን ችለው ከዛ በኋላ ትዳር ውስጥ ገብተው trauma ውን አላቸው። ትዳር እየመሩ ነው ያሉት። ከዛ ጋር እንዴት handle እንደሚያደርጉት ታውቃለህ። እና የሆነ ሰዓት የሆነ ችግር ተከስቶ ነው የሚመጡት። ከዛ ያው counseling ላይ ስትገባ ቢቻል ሁለቱም ጥንዶች መጥተው ቢሆን የተሻለ ነው። ግን ብዙ ጊዜ ሁለቱም ፈቃደኛ የሆኑ በጣም rare case ነው። አንዳቸው ናቸው የሚመጡት። ከዛ የተጣሉበትን ፊት ለፊት ይነግርህና የመጀመሪያ ነገር የምታደርገው እሳቱን ማብረድ ነው። እሱን ካበረድከው በኋላ okay root cause ኡ ላይ ሄደን እንድንሰራ ትፈልጋለህ ትለዋለህ። ምክንያቱም ብዙ session ይፈልጋል። ከዛ ተመልሰህ ወደኋላ self reflection ነው እንዲሰሩ የምታደርገው እና ሲያወሩ ጉዳዩ ሌላ ቦታ ነው የምታገኘው። የ childhood trauma ላይ ነው የምታገኘው።
እዛ ውስጥ ያልተፈቱ ችግሮች አሉ። ያ ነው መጀመሪያ መፈታት ያለበት። በሚያሳዝን ሁኔታ ሁለቱም ደግሞ የራሳቸው ሌላ ደግሞ ማህበረሰባዊ፣ ቤተሰባዊ ቀውስ ይዘው የመጡ የሆኑ ታገኛቸዋለህ። So የነገሩ ስፋት፣ የተፈጠረው ማህበረሰባዊ ቀውሳችን እንዲህ ብለን ዘርዝረህ የምትጨርሰው ነገር አይደለም። እዛ ላይ መስራት ቢቻል indirectly ቤተክርስቲያኗ ትልቁን ዓላማዋን እንደማሳካት ነው ለኔ የምቆጥረው እና ተርቦ እያለ እሳት ሙቅ እንደማትለው ሁሉ ማለት ነው።
ትክክል። እሱ ላይ ትክክል። ለምሳሌ አሁን ቅድም ጥሩ ምሳሌ አንስታል። ስርዓተ ቤተክርስቲያን፣ ሰባቱ ሚስጥራተ ቤተክርስቲያንን ስንመለከት የማይደገሙና የሚደገሙ ሚስጥር ብለን አንድ ጊዜ በአደባባይ የሚሆኑ ናቸው። በአብዛኛው አሁን ሚስጥረ ተክሊልን ብትል ከማይደገሙ ሚስጥራት ነው። አንድ ጊዜ ነው፣ አደባባይ እዛው ቤተክርስቲያን ውስጥ ሕዝብ እያየ የሚፈጸም ነው። ሚስጥረ ክህነትንም ብታይ እንደዚሁ ነው እና ሚስጥረ ጥምቀትንም ብናይ ከማይደገሙ ናቸው። አንድ ጊዜ ቤተክርስቲያን። ሚስጥረ ንስሐ ከሚደገሙ ሚስጥራት ናቸው። ሰው የምታድነው ሁልጊዜ ሊሰራበት የሚገባው ነው ቦታ ያጣው። ቦታ ያጣው። አንዳንድ ሰው ደግሞ አለመረዳት አለ። ለምሳሌ አንድ ሰው ተጠምቆ ሲለፈልፍ ሰውየውን እንደ ኃጢአተኛ የሚያይና እሱን ራሱ ስላለፈለፈ ነው እንጂ እኮ አጋንንት ያማ ወጣለት እኮ።
እንደዛ ፈሪሳዊ ቤተ መቅደስ ቆሞ እንደዚህ ስላላደረገ
ጮሆ ወጣለት እኮ። ያልጮኸ ልዝብ እኮ ውስጡ አለ። ምክንያቱም ኃጢአትን የሚያሰራ እሱ ነው፣ የወጣለት ይፋ የሆነ። እኔ ንስሐ የሚገባ ሰው ሳይ ውስጤ ይቀናል፣ መንፈሳዊ ቅናት። ሸክሙን ነው ያወረደው። የኃጢአት ሸክሙን አውርዶ ተገላግሎ ነው የሚመጣው። ለስጋው ደሙ ነው ራሱን የሚያዘጋጀው። ስለዚህ ንስሐ ገብቶ ነው ወደ ቁርባን መሄድም ያለበትና ትልቁ የቁርባን ስርዓት በአደባባይ የሚሆን ነው። ንስሐው ግን በግል ነው። ባልና ሚስት አንድ አካል ናቸው፣ ሁለት ነፍስ ናቸው።
እውነት ነው።
ሁለት ነፍስ ስለሆኑ ነው ለየግል ንስሐ የሚገቡትና ያነሳው ነጥብ ቤተክርስቲያኒቷ ትኩረት ሰጥታ ልክ ስብከተ ወንጌል ቢሮ፣ አስተዳደር ቢሮ እንደሚባለው ቢሮና ባለሙያ መድባ የተጨነቁት የሚረጋጉበትና ነገ ኃጢአት እንዳይሰሩ ቢደረግ ወይ ደግሞ ኃጢአትን ቢሰሩ በንስሐ ሳሙና ተስፋ ሳይቆርጡ መጥተው እንዲታጠቡ የምታደርግበት ቦታ መዘጋጀት አለበት ያልከው ሊሰመርበት የሚገባ ጉዳይ ነው እና ትልቁም እኮ ንስሐ ነው። ንስሐ ሰው ካልገባ ገነትን መውረስ አይችልም በፍጹም። ለምን? ሰው ንስሐ ገብቶ ነው ስጋው ደሙን መቀበል ያለበትና ቤተክርስቲያኒቷ ልትሰራ የሚገባ። በነገራችን ላይ ስላልሰራን ነው ጠጪዎችን ያበዛ ነው። ስላልሰራን ነው ዘፋኞችን ያበዛ ነው። ስላልሰራን ነው ቃሚዎችን ያበዛ ነው። ቁጥራቸው መጥፎ የሆኑ ሰዎች የበዙት ልጆች ላይ ስላልሰራን ነው። ንስሐ አባት ብላ መዋቅሯ ደስ ይላል፣ ተግባራዊ ግን አልሆነም እና በእንደዚህ አይነት መልኩ መታየቱ ጥሩ እይታ ነው።
አዎ፣ በደንብ ሁሉም። በነገራችን ላይ ስለ ቤተክርስቲያኗ እንደው ቀጥታ ስለሚመለከተን እኛም የቤተክርስቲያኗ ልጆች ስለሆን ቀጥታ አነሳን እንጂ በሁሉም በየቤተ እምነቱ ይህን ጉዳይ ሊሰራበት የሚገባ ጉዳይ ነው። በነገራችን ላይ በጣም የተጨነቀ ሁላችንም ነን። አሁን እኮ ይሄ ዘመናዊነት የሚባለው ሀሳብ ትዳር የሚባልን ተቋም እንዴት እያናጋው እንዴት እያወዛወዘው እንደሆነ ስትመለከት ታዝናለህ። በየቤት ውስጥ የሚፈጠረው ቀውስ፣ በየቤቱ የሚፈጠረው ችግር በጣም ከባድ ነው። በጣም የሚገርመኝ ነገር አሁን በቃ በይፋ እኮ በአደባባይ ወጥተው እኔ ማግባት አልፈልግም፣ መውለድ አልፈልግም፣ ሰውነቴ የራሴ ነው፣ በራሴ አካል ራሴ ነኝ የማዝበት የሚሉ፣ ለምን አገባለሁ? ከወንዶችም side like ሴት የመውለድ ተፈጥሯዊ right ኡ ተሰጥቷታል። ወንድም ሆኖ ለምንድን ነው የማገባው? በቃ ደስ ካለች ሴት ጋር እየተዝናናሁ እኖራለሁ። ለምንድን ነው ትዳር ውስጥ ገብቼ የምታሰረው? ትዳርን የሚያህል ተቋም የሆነ ምድራዊ ሲኦል አድርጎ ማሰብ በጣም ከባድ ነገሮች ናቸው ያሉት። እና live በነገራችን ላይ TikTok ላይ አሁን 100,000 አካባቢ follower አልፍ ያለሁኝ እና በየቀኑ live ገባ ነበር እስከ ህዳር ድረስ። አሁን እንኳን በጣም ከባድ እየሆነብኝ ስለመጣ በሳምንት 3 ቀን አድርጌዋለሁ። Live ላይ አወያያለሁ እና እዛም ገብተው አንዳንድ ጊዜ እንከራከራለን። በጣም የምትመለከታቸው ብዙ አይነት ሀሳቦች አሉ፣ ብዙ የሚነሱ ጉዳዮች አሉ እና በጣም በሚደንቅ ሁኔታ ከ logically ለመከራከር እሞክራለሁ። ተወት የሃይማኖት አሁን ምክንያቱም ሃይማኖተኛ ነው ለማለት ራሱ ሰውን ትቸገራለህ። አሁን atheism የምትለው፣ secularism የምትለው፣ በዚህ በ naturalism ብቻ ተባብረው አንድ ላይ የሚገኙ ናቸው። ምንም በቃ ሰው ዝም ብሎ ከሰማይ እንደወረደ ወይ ከድንገት ከመሬት እንደበቀለ አይነት ፍጥረት ተደርጎ የሚታሰብበት ነገር አለና logically ራሱ ለመከራከር አንዳንዴ እሞክራለሁኝ እና በራሴ አካል ላይ እኔ ነኝ የማዘው ወይም ደግሞ እኔ ደስ ካለች ሴት ጋር ደስ ካለኝ ወንድ ጋር እየሄድኩ እየተዝናናሁ መኖር ነው የምፈልገው ሲሉ ማን መብት ሰጣችሁ? እስኪ naturally እናውራ። አንተ ራስን የቻልክ ሰው ከሆንክ፣ ያ ሰው የሌላ ሰው ከሆነ፣ ማግባት መብቱ ከሆነ፣ የዛ ሰው የሌላን ሰው property access የማድረግ መብት ማን ሰጠህ? በዝም ብሎ በሰብአዊ መብት ደረጃ እንኳን ብትመለከተው ለአንተ ሊደርስብህ የማትፈልገው ሌላ ላይ አታድርግ የሚለው ጄኔራል ሕግ ነው ብለን ከተስማማን ሌላን ሰው access የማድረግ የፈለግከው አራት አምስት ቦታ የመሄድ መብትን ማን ሰጠህ? በንቦች እንኳን ምሳሌ ማየት እንችላለን። አንድ ንብ መጥቶ የቀሰማትን አበባ ሌላ ንብ መጥቶ አይጎበኛትም። በሚደንቅ ሁኔታ ሕገ ተፈጥሮ እንኳን ያስተምረናልና ከሕገ ተፈጥሮ እንኳን አንሰናል። አሁን ተው፣ እኔ ሃይማኖተኛነት፣ ኢትዮጵያዊነት፣ ሞራል ያለው ምናምን በሚለው ተው፣ ሰው መሆን ነው ያቃተን። ሰው መሆን ብንችል እኮ ይሄ ሁሉ ቀውስ ባልመጣ ነበርና ሰው መሆን የተቸገርንበትን ጉዳይ መፍትሄው መሰራት ያለበት እዛው ትዳር ውስጥ ነው። አሁንም የተቸገርነው ሰው ያልሆነ እኔ እንግዲህ I don't know፣ እኔ ምን እንደምንባል አላውቅም። እንደው ደሬ ከስብዕና አትንሸራተት።
በጣም
Slippery road ነው። ከተንሸራተት ልጅ ሆነን ጭቃ ላይ የተንሸራተትን ነው ያደግነው። ከዛ በኋላ የት ይዞ አንከባሎ የት እንደሚጥልህ አታውቀውም። ከሰውነት ከተንሸራተትክ you can become anything፣ ማለት ግዑዝ መሆን ትችላለህ፣ alien መሆን ትችላለህ፣ እንስሳ መሆን ትችላለህ፣ ከአጋንንት አንዱን መሆን ትችላለህ፣ ምንም መሆን ትችላለህ። ከስብዕና አትንሸራተት። አሁን ስለ ትዳር ክቡርነት ለማውራት መጀመሪያ ስለ ሰውነት መጀመሪያ መግባባት አለብን። ሰው ምንድን ነው? ከምንድን ነው የመጣው? ይሄ human anthropology የምትለውን እሱን ካልተግባባን እንዴት ስለ ሌላው ነገር ልናወራ እንችላለን? አሁን እኮ ሰው የማይሆነውን ነገር ነው እዚህ ሀገር ላይ እየተደረገ ያለውና ለዛ ነው ትዳር የሚባለው ተቋምን ማከም ማስተካከል ካልቻል ቀጥሎ የሚመጣው generation እጅግ ያሳዝናል። እኔ ትውልድን ብዙ መውቀስ አልወድም። ትውልድ ራሱ victim ነው ብዬ አምናለሁኝ። እኔ አሁን ከስር እየመጣ ያለው generation ያሳዝነኛል እውነት ለመናገር፣ በተለይ ይሄ አሁን 20ዎቹ ውስጥ ያሉት ወጣቶች ግራ የተጋባ ትውልድ ነው። ማለት literally ስራ ቦታ ላይ ሄደህ ከአለቆቻቸው የምትሰማው complain complain አይደለም። ሰው አጣሁ ይሉሃል። እዚህ ስራ አጣሁ የሚል ሰው ማአት ትሰማለህ። ምንድነው የታጣው ሲባል integrity፣ excellence፣ discipline፣ commitment የሚባለው ነገር የለም። ለእንጀራው ብሎ ለሚሰራው ነገር ተው፣ ሌሎቹም part ኦች extra ናቸው ብለን እናስብ። ቤተሰቡ ጋር ብትሄድ ቤተሰቡ ስለዛ ልጅ complain ያደርጋል። ትዳር ውስጥ ስትገባ the same thing። አሁን ተፈጥሮ የምትመለከተው ችግር ገና ተጋብተው ወር ሳይሞላ ምናምን ተጣልተው ተጋጭተው የምታገኛቸው የፍቺ ቁጥር skyrocket እያደረገ ያለው ለዛ ነው የምትመለከተው። ሃይማኖት ላይ ስትመጣ ሃይማኖት value ላይ አታገኘው። ግብረ ገብነት ላይ ስትመጣ አታገኘው። የት ላይ ነው ያለው? ማለት በምን መለኪያ እንለካው? ይሄ ትውልድን ግን መውቀስ የማልፈልገው ተሰርቶበት ነው እንዲህ የሆነው። ያሳዝነኛል። ይሄን ትውልድ መታደግ ካልቻልን የዚህ ትውልድ by product ሆኖ ቀጥሎ የሚመጣው third generation፣ እንግዲህ ፈረንጆቹ ያው አሁን Gen Z ነው የሚሏቸው፣ አሁን last generation የሚሏቸውን ማለት ነው። ይሄ Gen Z ው በጣም አደገኛ ነው። ይሄን ትውልድ ነው እንደ ሀገር lose እያደረግን ያለ ነው። ይሄ ትውልድ ደግሞ አንዴ ተጋብቶ፣ ይሄ እንግዲህ የመጀመሪያ baby boomer generation የሚሏቸው ነበር ነው አንዴ ተጋብቶ የተዋለደው። ከዛም አልፈናል እኛ አሁን ይሄን ትውልድ መያዝ ካልቻል ቴክኖሎጂ በዚህ ደግሞ የራሱ ይዞት የመጣው ነገር አለ። በጣም አደገኛ ነገር ነውና that's why attention everyone ሊሰጠው ይገባል። ግን መሆን የሚገባውን ያህል ትኩረት መሰጠት ባለመቻሉ ሁላችንም ከንፈር ነው ተቀምጠን ያለ ነው።
እውነት ነው። ይኸውልህ በሁለት ነገር፣ አንደኛ የሃይማኖት ተቋማት ድክመት በሚያደርጉት እንቅስቃሴ የደከመ እንቅስቃሴ ስለሆነና መንግስት ደግሞ በትዳር ላይ ትኩረት ባለመስጠት የፍቺዎችን የሚያበረታታ ህጎች ናቸው የሚመጡት። የቤተሰብ አዋጅ ተብሎ የሚመጣ፣ የቤተሰብ ህግ ተብሎ የሚመጡት ነገሮችን ስታይ፣ አንዳንድ ደግሞ የሴት lawyer association ውስጥ የገቡ ፍቺን የሚያበረክት ነገሮችን ነው የምታየው። በጣም የሚገርመኝ ትዳር በኢትዮጵያ ውስጥ ክብር ማጣቱን የምታየው ሁለት ነጥብ ላሳይ። አንደኛው ሀገሪቷ ሶስት አይነት የጋብቻ ህግ አላት። ሃይማኖታዊ ጋብቻ፣ ብሔራዊ ጋብቻ እና ባህላዊ ጋብቻ ብላ ደንግጋለች። ስለዚህ religion marriage ወይንም ሃይማኖታዊ ጋብቻ በህግ ደረጃ የተፈቀደ ነው፣ ባለመብት ነህ። አሁን ግን ይህ ሃይማኖታዊ ጋብቻ ውልና ማስረጃ ብትሄድ አይቀበልህም። ከወረዳ አምጣ ይልሃል። ሃይማኖታዊ ተቋም ከወረዳ ክብሩ ያነሰ ነው፣ ታማኝነቱ ያነሰ ነው። በፊት የጥምቀት ወረቀት ከቤተ ክርስቲያን ታወጣለህ። አሁን የልደት ወረቀት የምታወጣው ግን ከሌላ ቦታ እንዲሆን ነው የተደረገው። አንድ ክብርን ማሳነስ ነው። እንግዲህ አስበው፣ በኢየሱስ ክርስቶስ ስጋና ደም የተጋባ፣ በስርዓተ ተክሊል የተጋባ፣ ከጋብቻዎች ሁሉ ቅዱስና ክቡር የሆነ ጋብቻን ከወረዳ አንሶ ውልና ማስረጃ አይቀበለው። በዓለም የተጋቡ በተለያየ ነገር ጨፍሮ የሆኑ እነሱ ጋብቻው ክቡር ነው። ወይንም ያንተን ጋብቻ ወደዚህኛው አውርድ፣ ማስመዝገብ አለብህ ይላል።
ማስመዝገብ አለብህ።
አንድ የተሰጠው የጋብቻንና የሃይማኖትን ክብር ማሳነስ በመንግስት በአቋም እኮ ነው ተግባራዊ እያደረጉ ያሉት። ሁለተኛው ቤተክርስቲያን ታጋባለች፣ መብት ተሰጥቷታል። እንዳታፋታ ግን መብት ተከልክላለች። ለምን? ካጋባች የማፋታትም ስልጣን ሊሰጣት ይገባል። ለምንድን ነው ስልጣኑን የተነፈገችው? እንግዲህ ተወካዮች ምክር ቤት ሁሉ ቀርቦ መልስ ያልተሰጠበት ነው። ለምንድን ነው ብለህ ስትል ቤተክርስቲያኒቷ መብቱን ካገኘች አታፋታም።
By the way እኮ ቤተክርስቲያኗ ራሱን ችሎ እኮ በመምሪያ ደረጃ እኮ ማህበራዊ ፍርድ ቤት የሚባል እኮ አላት እኮ። ይሄ ፍርድ ቤት እንግዲህ ተቀምጦ መምሪያ ሆኖ ግን ምንም እየሰራ አይደለም። Even
ይሄን አልፈቀዱላትም።
ግን ምን ያህል ተሟግታለች፣ ምን ያህል መብቷን ለማስከበር ሄዳለችም ጥያቄ ነው። ሸሪያው እኮ ራሱን አስከብሯል እኮ አይደለ? በእስልምና ሃይማኖት በእስልምና ሕግ መሰረት ነው መዳኘት ያለብን ብለው በሸሪያው ሕግ እንዲመሩ እኮ የሙስሊሙ ማህበረሰብ እኮ የራሱን መብት አስከብሯል። የእነሱ ከተከበረ ይሄኛው የማይከበርበት
ይሄን ነው እኛ ለረጅም ጊዜ ጄቲቪም ላይ ያለው ያነሳው ጥያቄ የህግ ክፍል ኃላፊውን አባ ገብረስላሴን ጠርቼ ለምንድነው ቤተክርስቲያኒቷ ማታስከብረው? ወደ ቤተክርስቲያን ከመጣ ፍቺው የፍቺ ጥያቄ ከመጣ ቤተክርስቲያን ምንድን ነው የምትለው? ንስሐ ግቡ፣ ቁረቡ፣ ስገዱ፣ ጸልዩ፣ ዲያብሎስ ያመጣው ፈተና ነው፣ ተቋቋሙ ብላ በንስሐ ቀጥታ፣ በስግደት ቀጥታ፣ በጸበል አክማ ትዳሩ ዘላቂ እንዲሆን ታደርጋለች። ይህ እንዲሆን ስለማይፈለግ በስርዓተ ተክሊል በስጋው ደግሞ የተጋቡት የሚያፋታቸው somebody ነው። እዛ ጋ ስለ ጋብቻ ክብር የለም። በቃ አልፈልግም ካለ አልፈልግም ነው። እዚህ ጋር ግን ለምንድን ነው አልፈልግም ያልከው? ይሄ እኮ ተፈትነ ነው ብላ ቤተክርስቲያኒቷ፣ ምክንያቱም የመጀመሪያ ተጋቢዎች አዳምና ሔዋን ናቸው። የመጀመሪያም ተፋቺዎች አዳምና ሔዋን ናቸው። ቅዱስ ገብርኤል ግን ሂድና አምጣት ብሎት ተመልሰው ጋብቻቸውን አድሰውታል። ሰው በህይወት ውስጥ ይጋጫል። ያንን ግጭት እንዲያጠፋ ምክንያቱም ስጋ ይቆጣ የለ። ለዚህ ነው ቅዱስ ጳውሎስ አትቆጡ አላለም እኮ።
በቁጣችሁ ላይ ፀሐይ አይግባበት፣
ተቆጡ፣ በቁጣችሁ ላይ ግን ፀሐይ አይግባ ነው። ቅዱስ ነብዩ ሙሴ ተቆጥቶ ጽላቱን ሰብሯል። ነብዩ ኤልያስ ተቆጥቶ ከሰማይ እሳት አውርዷል። የሰው ልጅ ስጋ ቀናይ ነህ እና ትቆጣለህ፣ ትናገራል። አንዳንዴ በቁጣ ውስጥ በንዴት ውስጥ የምትናገራቸው ቃላቶች ስትረጋጋ ምነው እንደዚህ ባላልኩ
ያው ያፍ ወለምታ ይባላል አይደል?
እንዲህ ያለና ይሄን ያክል ነው ተጽዕኖ እየተፈጠረ ፍቺ እንዲበረታታ፣ single mom ነት እንዲበረታ፣ አለማግባት እንዲበረታ። እነዛም ልጆች እኮ ወጥተው በማህበራዊ ድረገጽ የሚናገሩት እኔ ዝም ብዬ ብወልድስ ለመውለድ ብቻ ነው የምፈልገው የሚሉ አሉ። ቤተክርስቲያን ግን ምንድን ነው የምትለው? ከጋብቻ በፊት የሚደረግ ግንኙነት ዝሙት ነው ብላ ነበር የምታስተምረው። አልሰራንም። ለዚህ ለትውልዱ መጥፋት ከመንግስት በላይ ቤተ እምነት ተጠያቂ ነው። ለእኔ ለምን ልጅ ትውልዱ ላይ ልክ አንተ በግል እንደሞከርከው እኛ ስለ ኢትዮጵያ ዝም አንልም ብለን በጣም ዘግናኝ እኮ ነው። የ7 ዓመት የ5 ዓመት ወንድማማቾች ላይ ነው ግብረ ሰዶም እየተፈጸመ ያለው። በጣም ጭካኔ። በዛ ላይ ኢትዮጵያ ውስጥ አሁን ያለው የግብረ ሰዶም ሂደት cruel and danger homosexuality ነው። አደገኛና ጨካኝ የሚባለው normalization እንኳን አይደለም፣ ጨካኝ የሆነ ደም ማፍሰስ፣ መግደል፣ sadist የሆነ ስራ መስራት ነው። የዝሙቱም በዛው ልክ ሄዷል እና ትውልዱ በእንደዚህ አይነት እየጠፋ ባለበት ሰዓት ቤተ እምነቶች ተበራተው ጠንክረው ይህንን የምክር አገልግሎት ሊሰሩ ይገባል። ባለሀብቶችም እንዲህ አይነት ስራ የሚሰሩትን ድርጅቶችን ሊያግዟችሁ ይገባል። እናንተንም ቢሮአችሁን ሊሸፍኑላችሁ፣ ስፖንሰር ሊሆኗችሁ፣ ብዙ ሰዎች ትዳር እንዲታከም ማድረግ መቻል አለበት። ያው መካኒክ ያልከው መኪና ሲበላሽ ሜካኒኩ ስለሚያክመው መንቀሳቀስ ይችላል ነው። እኔ የሚገርምህ መኪና በአመት አንዴ ቦሎ ካላውዶ መኪናው ይፈተሻል፣ ይመረመራል አይደል? እኛ ግን ተመርምረን እናውቃለን? በንስሐም አልተመረመርንም፣ በስጋዬም ጤናችንን አላስመረመርንም። በአመት አንዴ ሄደን እንኳን የሕክምና ጤና ምርመራ አናደርግም። ትዳራችንንም በንስሐ አባት አላስመረመርንም።
Exactly. By the way የትዳር ሜካኒክ የሚለውን ስም የመረጥኩበት ምክንያቴ መጀመሪያ የተማርኩት አንዱ ትምህርት automotive technology ነው። ስለዚህ auto mechanics ኡን በደንብ ስለማቀው እዚህ ደግሞ ትዳሩን ጋር አገናኝቼ ሳስበው በጣም በሚደንቅ ሁኔታ መኪና ላይ ያሉ ሀሳቦች፣ የትራፊክ ህጉ፣ የ transportation system ኡ በሙሉ ከትዳር concept ጋር በሚደንቅ ሁኔታ aligned ሆኖ አገኘሁት እና ሁለቱን concept አንድ ላይ merge ያደረግኩት ለዛ ነው። አሁን ያልከው ቅድም እንግዲህ ወደ ትዳሩ ለመግባት የመንጃ ፈቃድን ምሳሌ ሰጥ ነበር። ትዳሩ ውስጥ ከገባ በኋላ ራሱ ትዳሩ በመኪና ይመሰላል። ለምሳሌ driver seat ኡ ላይ የሚቀመጠው ሾፌሩ ወንድ ነው። ጋቢና ግን አለ አይደለ? ጋቢና ላይ የምትቀመጠው ሚስት ናት። አሁን እንግዲህ እዚህ ዘመን ላይ የእኩልነት ጉዳይ መጥቶ ሚስት ለባል ትገዛ የሚለው ሀሳብ በብዙ መልኩ ነው የሚተረጎመው፣ ትሰማዋለህ። በሚደንቅ ሁኔታ ሾፌሩ መሪውን ያዘ ማለት በቃ የመኪናው አዛዥ ናዛዥ እሱ ነው ማለት ነው። መኪናው የት ይሂድ? እሺ ያዝከው፣ ከዛ የት ይሂድ? Map ኡን የምታውቀው ግን ማናት? እሷ ናት አይደል? መንገድ ላይ ስትሄድ በምን ፍጥነት እንደምትጓዝ፣ የትኛው መንገድ እንደሚሻል፣ ሲደክምህ ውሃ የምታቀብልህ ምን የምትልህ እሷ ናት። የህይወትህ አቅጣጫን የምትጠቁም እሷ ነው። ከኋላ ወንበር ማን ይቀመጣል? ልጆች ይቀመጣሉ። ቅደም ተከተሉ ራሱ ልክ እንደዛ ነው። ሾፌሩ አንተ ስለሆንክ ብቻ ደግሞ ሁልጊዜም አንተ ብቻ ሄደህ እዛው ትነዳለህ ማለት የደከመ ቀን እኮ እሷም ትይዝልሃለች፣ ታግዝሃለች እኮ አይደለ? የትኛው ቀን መነዳት እንዳለበት እንደሌለበት የሴቶች smart ነት፣ የ natural instinct ኣቸው፣ gut feeling ኣቸው አይደለ? የሆነ መንገድ ላይ ልክ ሳይመስላት የኛው መንገድ ብንከተል ይሻላል የምትል፣ ዝም ብለህ አሁን Google Map ን እንኳን የምታምነውን ያህል አትጓዝም። ቅርብ ቀን አንድ ዜና እየሰማው ነበር። ህንድ ውስጥ የ Google Map ን ተጠቅመው drive ሲያደርግ የነበረ አንድ አሽከርካሪ የጎግልን ብቻ አቅጣጫ ነው ተከትሎ ሲሄድ የነበር። ያው ወንዶች እንደምታውቀው ፊት ለፊት ብቻ ነው የምንከተለው እና ለካ highway ተቆርጧል። ያንን spot አላደረገለትም እና ድልድዩ ላይ በቃ ተምዘግዝገው ሄዱ። ከነ ሙሉ ቤተሰቡ ነው ያለቁት። So I mean ቴክኖሎጂን ይሄን ያህል trust የምናደርግ ከሆነ ያገባሃትን ሴት፣ ህይወትህን የሰጣሃትን ሴት እንዴት ነው trust ማድረግ የማትችለው? You see፣ ቅድም እንዳልኩ ነው። መጀመሪያ ላይ ሲገባ ስለ ትዳር ያለን perception፣ understanding ኣችን፣ እውቀታችን ተመቷል። በዚህ አጋጣሚ እንደው ተመልካቾች አንተንም ወደ እኔ YouTube መጥተው እንዲመለከቱ የምጋብዛቸው አንድ ቪዲዮ አለ። ትዳር የገነት ህይወት ነው በሚል የሰራሁት አንድ ቪዲዮ አለ። ትዳር የተጀመረውም የገነት ህይወት ነው፣ እንዲኖር የተሰራውም በገነት ስታንዳርድ ነው፣ ተመልሶ መድረሻውም እዛው ነው። እሱን ቪዲዮ በደንብ ቢያዩት በጣም ደስ ይለኛል።
ምን ላይ ነው የሚያገኙት?
ሀበኔው ሚዲያ ላይ YouTube ላይ ገብተው እሱን ቪዲዮ ቢያዩ፣ ሌሎችን ቪዲዮዎች of course በየሳምንቱ እለቃለሁ። በነገራችን ላይ በቅርቡም እርፍ ፖድካስት የሚል ጀምሬያለሁኝ። የተለያዩ ሰዎችን እየጋበዝኩኝ ስለ ህይወት ምልከታቸው፣ ተሞክሯቸው የሚያጋሩበት ነው። ምክንያቱም ህይወት በጣም ሰፊ ጉዳይ ናት በሚለው ሀሳብ ስለማመን እንደ ሚዲያም ሰውነቴ ብዙ አይነት versatile የሆኑ ጉዳዮች ውስጥ የመግባት ሀሳብ ስላለኝ ነው እዛ ላይ እየሰራሁኝ ነው ያለሁት። ስለዚህ እሱንም እንዲከታተሉ ጋብዛለሁ። ሀበኔው ሚዲያ የሚለውን subscribe ሊያደርጉት ይችላሉ። በየሳምንቱ አዳዲስ የምለቃቸው ቪዲዮዎች ከትዳርም ጋር የተያያዙ የተለያዩ episodial የሆኑ ፖድካስቶች አሉ፣ ወይም ደግሞ ራሳቸውን የቻሉ ቪዲዮዎችን እየሰራሁኝ ነው ያለሁት። እሱን መመልከት ይችላሉ ማለት ነው። ስለዚህ የትዳር ጉዳይ በጣም ሰፊ ነው። ከየዕለት ህይወታችን ጋር እያነጻጸርነው አይደል? ለመኪና የሰጠነውን ክብር ያህል እንኳን ለምንኖረው ትዳር value አልሰጠነውም። ሁላችንም እንጮሃለን የሆነ ነገር ሲያጋጥመን ብቻ። አሁን counseling ላይ ለምሳሌ ብዙ ሰው የሚመጣውን የሚያሳዝነውን ነገር ልንገርህ። በቃ ማጣፊያው ሲጨንቃቸው ነው የሚመጡት ሰዎች። የሚመከረው እኮ ቢቻል ምንም ችግር ሳይፈጠር በፊት ትዳሬን እንዴት ደስተኛ ሆኜ ልኑር ለማለት ለመጠየቅ ቢመጡ፣ ካልተቻለ okay አሁን የያዝኩትን ስታንዳርድ ወይም momentum እንዴት ላስቀጥለው፣ ከዛ ገፋ ሲል ትንሽ ኮሽ ሲል ቢመጡ አይደል? ከዛ ውጭ ደግሞ በቃ ነገሮቹ የሆነ በቃ በእነሱ አቅም የማይፈታ የመሰላቸው ቀን ቢመጡ፣ አንዳንዴ ውጥንቅጡ ከወጣ በኋላ ለያዥ ለገናዥ ካስቸገረ በኋላ ሲመጡ ሰዎች ግራ ይገባል። አንድ client ኦች አስታውሳለሁኝ፣ ከአዳማ ነው የመጡት እና ፍርድ ቤት አስታውሳለሁ፣ ሮብ ቀን ነው የመጡት። እንደ ነገ ፍርድ ቤት የመጨረሻ ውሳኔ ያላቸው፣ ፍርድ ቤት የማሰቢያ ጊዜ ሰጥቷቸው ሽማግሌ ገብቶ ቤተሰብ ገብቶ አይቻልም ተብለው የመጨረሻው ቀን ነው የመጡት እኔ ጋር እና ነገ ጧት የፍርድ ቤት ቀጠሮ አለን እና በቃ የሆነ መፍትሄ ፈልግልን ብለን የመጣ ነው አሉኝ። አስበው፣ 24 ሰዓት የማይሞላ እንኳን ጊዜ ነው ያለኝ። ማለት ምንድን ነው expect አድርጋችሁ እኔ ጋር የመጣችሁት? እኔ super power የለኝም፣ ሰው ነኝ። ማለት በራሱ ጊዜ ነው የሚሄደው። አስታውሳለሁ ልጅቱን ጋር ስናወራ ሴቷ ጋር ምን አለችኝ? ለምን እንደመጣሁ ታውቃለህ አለችኝ። ለምንድን ነው የመጣሽው አልኳት። አላቅም አለችኝ። የልጅ አባት ስለሆነ ነገ ብንለያይም እንደው ነገሩ ከሚበለሻሽና እሱ ተቀይሞ እንትን ከሚል at least ሞክሬያለሁ የሚለውን ደስ ይበለው ብዬ ነው የመጣሁት እንጂ ለምን እንደመጣሁ አላቅም አለችኝ። የሆነ እድል አለ ብለሽ ታስቢያለሽ አልኳት። ኧረ በፍጹም የለም። አሁን እኮ ዛሬ ላይ የሞተውን ትዳር ነገ ስርዓተ ቀብሮ ነው የምንፈጽመው አለችኝ። Okay፣ አሁን እዚህ ደረጃ ላይ ያሉ ሰዎች ምን ልታግዛቸው ትችላለህ? Of course እኔ በሰዓቱ ያደረግኩት ምንድን ነው? እንዲህ አድርጋችኋል ወይ፣ እንዲህ ሞክራችኋል ወይ፣ እንዲህ ቢሆንስ ኖሮ እንዲህ ይደረጋል። ምን እኔም የምታወራው ልስማ ብዬ ነው እንጂ ምንም የምሰማህ ነገር የለም ያለች ሴት፣ okay እንዲህ ቢደረግስ፣ እንዲህ ይደረግ ነበረ፣ እንዲህ ቢሆን እንዲህ ትጠይቅ፣ እንትን curious መሆን ጀመረች። ልክ ከወንበሯ ስትነሳ አጠያየቋ ታውቃለህ። ያልሄዱበት ሌላ መንገድ ነበረ። ብዙ ሰው የምችለውን ሁሉ ሞክሬ በቃ ደክሞኛል ይላሉ።
Okay፣ እንዲህ አድርገሃል፣ እንዲህ አድርገሃል ስትላቸው ግን የሚችሉትን 50% እንኳን አልሞከሩትም። That's why አንድ የሰራሁት ቪዲዮ አለ። ፍቺ ከመፈጸማችሁ በፊት የምትችሉትን አይደለም የማትችሉትን ጥግ ድረስ መሄዳችሁን እርግጠኛ ሁኑ። ከዛ ከህሊናም ከእግዚአብሔርም ከህግም ከቤተሰብም ተጠያቂነት ነፃ ናችሁ። የማትችሉት ጥግ ድረስ ሞክራችሁ ከሆነ ሰው ያንን ሳይችል ነው የሚመጣውና መፍትሄ አይገኝም ብሎ መደምደም የለበትም። ለዘመናዊ ችግር ዘመናዊ መፍትሄ ይባላል። አሁን ዘመኑ ያመጣብን ችግር ብዙ ነገሮችን በራሳችን አስተሳሰብ ላይ እንድንደገፍ እያደረገን ስለሆነ ቆም ብለን አማካሪዎች ጋር ብንሄድ፣ የግድ እኔ ጋር ብቻ ማለት አይደለም። አማካሪዎች ጋር ቢኬዱ፣ የስነ ልቦና ባለሙያዎች ጋር ቢኬድ፣ የትዳር አማካሪዎች ጋር ቢኬድ መፍትሄ የሌለው ችግር የለም። ለእነሱ ሰማይ የተደፋባቸው የሚመስላቸው ነገር ቀላል መፍትሄ አለው እና በዛ ልክ ቢሆን፣ የትዳር ጉዳይን በተመለከተ እኔ ብቻ አይደለም ሌሎችም ለሚሰሩ ድጋፍ ቢደረግ፣ ትኩረት ቢሰጠው፣ ነገሩ ያሳስበናል፣ ግን በቃ ስሜታዊ እንሆናለን። ይሄ ያለንበት የ21ኛው መቶ ክፍለ ዘመን ያው attention span ኣችን በጣም እየጠበበ እየጠበበ ነው የሚመጣው። At the same time ደግሞ attention economy ነው የሚባለው። Attention ህን drug ማድረግ ነው። ወይ ፍርሃት ይለቅብሃል፣ ወይ ስጋት ይለቅብሃል፣ ወይ የሆነ አጉል ተስፈኛ እንድትሆን ያደርግሃል። ዓለም እንደዛ ነው የሚሰራው። ሁለቱም አይጠቅምህም። መሀል ላይ ያለው መንገድ የተረጋጋው መንገድ ነው የሚጠቅመን እና እሱን ለማስተዋል ነው እንግዲህ ለመስራት አስቤ የመጣሁት። እንግዲህ በምችለው በዚህ በሀበኒው ሚዲያም በህልቀትም የምንችለው ነገር ለማድረግ እየሞከርን ያለ ነው። ግን ያው ገና በጣም ብዙ መሰራት አለበት ደሬ።
እየተከታተላችሁት ያላችሁት ደረጀ ዘወይንዬ ሚዲያን ነው። ክፍል 2 ይቀጥላል። ክፍል 1 ላይ በርካታ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። በመጪው በክፍል 2 እስክንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን። ክፉ አይንካችሁ። ስትሄዱ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችሁ። ሰላም ለኢትዮጵያ ይሁን። ለ15 ደቂቃም ቃለ እግዚአብሔርን ብትዘራ ብዙ ሰዎች ወደ ንስሐ እንዲመጡ ማድረግ ይቻላል። አንሰራም። Speaker እንኳን ለማውጣት የምትቸገርበት ሁኔታ እንታያለና
ልክ እንደገቡ ከእናት ከአባታቸው ቤት መጥተው ፊት ለፊት መለመላቸውን ሲተያዩ ነው ችግሩ የሚፈጠረው። ጣቤት እንደሚፈጠር ታውቃለህ ዛሬ ብዙ ቤተሰብ በጣም በሚደንቅ ሁኔታ የሚጣለው የሰርጉ ቀን ነው። በቃ ሽማግሌ የሚባል ነገር ህይወታችን ውስጥ አይግባብን ነው። ሽማግሌ ከመጣ ነገሩን አበለሻሽቶት ይሄዳል ነው። ሴቶች ናቸው በቃ የወንድን ብር በልተው የሚሄዱት። ማን ነው ያለው? የወንድን ወንድ ሆኖ የሴቶችን ገንዘብ እንደሆነ በጣም ብዙ client ኦች አሉ፣ ብታምንም ባታምንም ብዙ client ኦች ነው የምልህ፣ በወንድ ህይወታቸው የተመሰቃቀለባቸው ሴቶች ያላቸውን ሀብት ንብረት lose ያደረጉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም የስድስተኛው መቶ ክፍለ ዘመን ገዳማችን ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።